ወደዚህ site ገብታችሁ የምታዳምጡኝን ሁሉ በጌታችንና በመድኃኒታችን ስም ሰላም እላችኋለሁኝ። ዛሬ ይህንን ትምህርት የማካፍላችሁ መጋቢ ጳውሎስ ጉልላት ነኝ። ባለፈው ጊዜ ጀምሬው የነበረውን የመጽሐፍ ቅዱስ አሰሳ ዛሬም እናያለን። ዘፍጥረትን መረዳት በሚለው ክፍል ዘፍጥረትን ሙሴ እንደጻፈውና ዘፍጥረት ማለትም ደግሞ መጀመሪያ እንደሆነ አይተናል። ዘፍጥረት ከእግዚአብሔር በቀር የሁሉ ነገር መጀመሪያ መጽሐፍ ነው። ዛሬም የዚሁኑ መጽሐፍ ጥቂት ዘርዘር ባለ መልኩ እንመለከታለን። ዘፍጥረት የ2000 ዓመት ታሪክ መዝግቦ ይዟል። መጽሐፉ ታሪክ ብቻ ሳይሆን የታሪክን መንፈሳዊ ይዘት የሚተረጉም መጽሐፍ ነው። በመጀመሪያው ሁለት ምዕራፎች የዓለምን አፈጣጠርና የሰውንም አፈጣጠር ግልጽ አድርጎ አስቀምጦልናል። ከዚያ በኋላ የሰው ልጆችን የማዳን ስራ መዝግቧል። ይህም እግዚአብሔር በኃጢአቱ የጠፋውን ሰው እንደገና ፈልጎ እንዳገኘውና ከራሱ ጋር እንዳስታረቀው እናያለን። ጌታችን ኢየሱስ ክርስቶስ ስለ ሙሴ ሲናገር፣ ስለ ጸሐፊው ማለት ነው፣ የዘፍጥረት መጽሐፍ ጸሐፊ ሙሴ ነው። ሲናገር በዮሐንስ ወንጌል ምዕራፍ 5 ከ46 እስከ 47 ላይ እንዲህ ይላል። ሙሴን ብታምኑ እኔን ባመናችሁ ነበር፣ እርሱ ስለ እኔ ጽፏልና። መጽሐፍትን ካላመናችሁ ግን ቃሌን እንዴት ታምናላችሁ? አለ። ዘፍጥረት የብዙ ነገር ጅማሬ መሆኑ በመጀመሪያው 11 ምዕራፎች ላይ እናያለን። በዛም ስፍራ ከምንመለከታቸው ነገሮች አንዱ ስለ ፍጥረተ ዓለም፣ ስለ ሰው ልጆች፣ ስለ ኃጢአት አጀማመር፣ ስለ ሞት፣ ስለ ደህንነት፣ ስለ ስልጣኔ፣ ስለ ሕዝብ፣ ስለ ቋንቋ አጀማመር ተጽፎ እናገኛለን። እነዚህም በ11ኞቹ ምዕራፎች ውስጥ የመጀመሪያዎቹ 11 ምዕራፍ፣ የቀሩት የዘፍጥረት ምዕራፎች ማለትም ከዘፍጥረት 12 እስከ 50 የሚናገሩት ስለ እስራኤል ሕዝብ ነው። በመጀመሪያ የምናየው መስራች አባቶቻቸውን፣ እነዚያም በመጀመሪያ አብርሃም፣ ከዚያ በኋላ ይስሐቅ፣ ከዚያም ያዕቆብን እና ዮሴፍን እናገኛለን። እግዚአብሔር እነዚህን ሰዎች የመረጠው በእነርሱ በኩል መላውን ዓለም እንዲባረክ ነው። በእርግጥ እነዚህ ሰዎች ከሌሎች ሰዎች የተሻሉ ወይም ደግሞ በእግዚአብሔር ፊት የተሻለ ሞገስ ያገኙ ሆነው አይደለም። እግዚአብሔር ስራውን ከአንድ ስፍራ መጀመር ስለነበረበት በዚህ መሰረት እነዚህን ሰዎች ከማንም ተሽለው ሳይሆን ራሱ በራሱ አሰራር መረጣቸው። በዘፍጥረት መጽሐፍ ላይ እግዚአብሔር ለሕዝቡ የሰጠውን ተስፋ እናያለን። አንደኛ የከነዓንን ምድር እንደሚወርሱ፣ ሁለተኛ ታላቅ ሕዝብ እንደሚሆኑ፣ ሶስተኛ የምድር ነገዶች በእነርሱ እንደሚባረኩ እግዚአብሔር ተስፋ ገብቷል። ይህንንም በዘፍጥረት 12 ከቁጥር 1 እስከ 3 እናያለን። እነዚህ ተስፋዎች በድጋሜ ለይስሐቅ፣ ለያዕቆብ ተገብተዋል። ዘፍጥረት 26 ከ1 እስከ 5 እና ዘፍጥረት 28 ከ13 እስከ 15። በዘፍጥረት ሰባት ታላላቅ ስሞችና መልእክቶችን እናያለን። ከአቤል ጋር በመስቀል ላይ በታረደው በግ ፊት እንድንሰግድ ይነግረናል። ዘፍጥረት 4 ቁጥር 4። ከሄኖክ ጋር አካሄዳችን ከእግዚአብሔር ጋር እንድናደርግ ይመክረናል። ዘፍጥረት 5:24። በእግዚአብሔር ታምነን ከኖህ ጋር በእምነት ወደ ደህንነት መርከብ እንድንገባ ያሳስበናል። ዘፍጥረት 6 ከ13 እስከ 17። እንደ አብርሃም ካለንበትና ከለመድነው አካባቢ በእምነት እንድንወጣ ይጠቁመናል። ዘፍጥረት 12 ከ1 እስከ 3። ከይስሐቅ ጋር የውሃ ጉድጓድ በመቆፈር ወደ ቃሉ ጥልቀት ገብተን የሕይወትን ቃል እንድናገኝ ይመክረናል። ዘፍጥረት 26 ቁጥር 29። ከያዕቆብ ጋር ወደ እግዚአብሔር ከፍታ መሰላል በእምነት ወጥተን እግዚአብሔርን እንድናይ ያሳስበናል።
እንደዚሁም ከዮሴፍ ጋር ለእውነት ቆመን ከእግዚአብሔር ጋር እንድንኖር ያስተምረናል። ዘፍጥረት የነፍሳችንም ጥያቄ ይመልሳል። ስለ እግዚአብሔር ዘላለማዊነት ሲናገር በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። ከየት እንደመጣን ሲናገር እግዚአብሔር ሰውን ከምድር አፈር አበጀው ይላል። ዘፍጥረት 2 ቁጥር 7። ኃጢአትስ ከየት እንደመጣ ወይም ምንድነው መነሻው ብንል ዘፍጥረት ምዕራፍ 3 ከ1 እስከ 5 ላይ ሰይጣን እንዴት አድርጎ አዳምና ሔዋንን እንዳሳተ ይነግረናል። ኃጢአተኛው ሰው ወደ እግዚአብሔር እንዴት ይመለሳል ወይም እንዴት መመለስ ይችላል የሚል ጥያቄ ብናነሳ የአቤልን መስዋዕት እናያለን። አቤል በደሉ ኃጢአቱ ተሰምቶት በእግዚአብሔር ፊት መስዋዕት እንዳቀረበ ዘፍጥረት 4:4 ላይ እናያለን። መስዋዕት ሲያቀርብ ኃጢአተኛ ነኝ፣ በደለኛ ነኝ፣ ታረቀኝ ብሎ እንደሆነ ልናስብ እንችላለን። አምስተኛው እግዚአብሔርን እንዴት ደስ ማሰኘት እንደምንችል ስናስብ የአብርሃምን በእምነት መታዘዝ እናያለን። ዘፍጥረት 12 ከ1 እስከ 3። ስድስተኛ ከእግዚአብሔር የምንፈልገውን ለማግኘት በእምነት እንደ ያዕቆብ ጨክነን በጸሎት መታገል እንዳለብን በዘፍጥረት 32 ከ24 እስከ 29 ያሳስበናል። የዘፍጥረት መጽሐፍ አስተዋጽኦ እንደው ሌላው ቢቀር ዘፍጥረትን ስናስብ እነኚህን አስተዋጽኦዎች ሶስት ቃላት ናቸው። እነዚህም ብንይዝ በጣም ትልቅ ነገር ነው። በአስተዋጽኦ መልክ ብንመለከተው ዘፍጥረት፣ ውድቀት፣ ደህንነት እነዚህ ናቸው። በመጀመሪያ እግዚአብሔር ሰማይና ምድርን ፍጥረታትን በሙሉ ሰውንም ጨምሮ ፈጠረ። ሁለተኛ ያ በክብር ቦታ ተፈጥሮ የተቀመጠ ሰው በኃጢአት ወደቀ። ዘፍጥረት 3 ከ1 እስከ 6 ያለውን በዛ ታሪክ ውስጥ እናያለን። ደህንነት ነው። እግዚአብሔር ያንን በኃጢአት የወደቀውን ሰው እንደገና የደህንነትን ተስፋ ሲሰጠው አብርሃምን ከሀገሩ ከለመደበት ከወገኖቹ መካከል ወጥቶ አሕዛብ ሁሉ በእሱ እንዲባረኩ እንዳደረገ እንዲሁም ደግሞ ዘፍጥረት ምዕራፍ 3 ላይ ቁጥር 15 ላይ እግዚአብሔር የተስፋ ቃል ስለ ሰዎች ደህንነት አዳኙ እንደሚመጣ እንደተናገረ እናያለን። ያም በአንተና በሴቲቱ መካከል ጠላትነት አደርጋለሁ፣ በዘርህና በእርሷ መካከል ጠላትነት አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትነክሳለህ ሲል ትንቢታዊ ቃል ስለ ኢየሱስ ክርስቶስ መጥቶ አዳኝ እንደሚሆን የተናገረውን እናያለን። የዘፍጥረት መጽሐፍ ስለ ሰዎች ልጆች ይናገራል። ሰዎች የወደቁት በምቾት ስፍራ በኤደን ገነት ነበር። አንዴ በኃጢአት ከወደቁ በኋላ ከጥፋታቸው ተምረው አላቆሙም። ፈቃዳቸውን ለፈለጉት ነገር በማስገዛት በኃጢአት ቀጠሉ። ይህም ከመጀመሪያው ውድቀት እስከ ጥፋት ውሃ የነበረውን ሁኔታ የሚያሳየን ነው። በመጨረሻም በእምነት አባቶች አመራር ስር እያሉ እንደገና በኃጢአት ወደቁ። ይህም ከኖህ እስከ ዮሴፍ የነበረውን ዘመን ያጠቃልላል። በዚህ ሁሉ የምናየው አንድ ቁም ነገር ቢኖር ይችንም አስምሩባት፣ የእግዚአብሔርን ጸጋ ነው። እግዚአብሔር የሰውን ውድቀት በጸጋው በመሸፈን ለሰው ልጆች ያስገኘውን ደህንነት በዚህ ስፍራ እናያለን። በዘፍጥረት መጽሐፍ የመሲሁን መምጣት የሚጠቁሙ ጥቅሶችም አሉ። የመጽሐፍ ቅዱስ ማዕከል ኢየሱስ ክርስቶስ ነው። ይህም በእያንዳንዱ የመጽሐፍ ቅዱስ ገጽ ላይ ኢየሱስ በአንድም በሌላም መልኩ ተገልጾ እናየዋለን። በዘፍጥረት መጽሐፍ ኢየሱስን በትንቢት መልክ ገልጾታል። ዘፍጥረት 3:15 በአንተና በሴቲቱ መካከል ጠላትነት አደርጋለሁ፣ እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትነክሳለህ የሚለው ነው። ዘፍጥረት 7 ከቁጥር 1 እስከ 7 የኖህንና የቤተሰቡን ወደ መርከቢቱ ገብቶ መዳን የእኛንም በክርስቶስ አምኖ መዳን ይጠቁመናል። ዘፍጥረት 22 ከ1 እስከ 24 የይስሐቅን በአባቱ በአብርሃም ለመስዋዕትነት መቅረብ ስናይ የክርስቶስንም በእግዚአብሔር አብ በእኛ ምትክ ለኃጢአት መስዋዕት መሆን ያሳስበናል። ዘፍጥረት 28:12 የያዕቆብ መሰላል ወደ እግዚአብሔር የመቅረቢያው መንገድ ክርስቶስ ብቻ እንደሆነ ይጠቁመናል። ዘፍጥረት 49:10 የይሁዳ በትረ መንግስት በቀኑ መጨረሻ ላይ በመጨረሻው ዘመን ጌታችን ኢየሱስ ክርስቶስ የዓለም ነገስታትን በሙሉ እንደሚገዛ ሁሉ በእርሱ ፊት እንደሚንበረከክ ይጠቁመናል። ዘፍጥረት 37:28፣ 41 ከ41 እስከ 44 የዮሴፍን ከጉድጓድ ወጥቶ በዙፋን ላይ መቀመጥ ስንመለከት የጌታም ከሞት በክብር ተነስቶ ማረግና በክብር ዙፋኑ ላይ መቀመጥ ያሳየናል። እነዚህ ሁሉ በዘፍጥረት መጽሐፍ የተጠቀሱ ስለ ጌታችን ስለ ኢየሱስ ክርስቶስ ወደ ዓለም መምጣት የሚናገሩ ትንቢቶች ናቸው። የእምነት አባቶች ዘመን የታሪክ ሁሉ መሰረት ነው። ይህም ከአዳም እስከ ሙሴ ያለውን ዘመን ያጠቃልላል። ምንም እንኳ የሰው ልጆች ታሪክ ከውድቀት የገባ ቢሆንም እግዚአብሔር ግን የሰውን ልጆች ለማዳን አንድ ሰው ሲጠራ እናያለን። ያም አንድ ሰው አብርሃም ነው። ዘፍጥረት 12 ላይ እናገኘዋለን። የእምነት አባቶች የሚባሉት አምስት ሲሆኑ እነርሱም አብርሃም፣ ይስሐቅ፣ ያዕቆብ፣ ዮሴፍ እና ኢዮብ ናቸው። ኢዮብን ዘፍጥረት ውስጥ ምን አመጣው ብንል እንደ ታሪኩ ሂደት የኢዮብ መጽሐፍ ከዘፍጥረት መጽሐፍ ቀጥሎ መቀመጥ ነበረበት የሚሉ የመጽሐፍ ቅዱስ ሊቃውንቶች አሉ። ይህም ማለት ቅደም ተከተሉ ዘፍጥረት ብሎ ዘጸአት ከማለት ይልቅ ዘፍጥረት፣ ኢዮብ፣ ዘጸአት ብሎ ቢሄድ የሚሉ አሉ። በእርግጥ ኢዮብ ከሙሴ በፊት ኖሮ ነበር። በዘመኑም የእምነት አባት ነበር። ስለ ሙሴ የምናነበው በዘጸአት ምዕራፍ 2 ላይ ነው። እግዚአብሔር አብርሃምን ጠራ፣ ከእርሱም ጋር ቃል ኪዳን ገባ። ይህንኑ ቃል ኪዳን ለይስሐቅ ለያዕቆብ ገብቷል። ከዚያ በኋላ ቃል ኪዳን ከማንም ጋር አልገባም። ስለሆነም አብርሃም፣ ይስሐቅ፣ ያዕቆብ የቃል ኪዳን አባቶች ተባሉ። ስለዚህ በሐዋርያት ሥራ ምዕራፍ 7 ቁጥር 32 ላይ እኔ የአባቶች አምላክ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ብሎ ወደ እርሱ መጣ ይላል። እግዚአብሔር ቃል ኪዳኑን ለእነዚህ ሶስት የእምነት አባቶች ስለገባ ያንን ወደ ሌሎች የማስተላለፉ ጉዳይ የእነርሱ ኃላፊነት ነበር። በቤተሰብና በአገር መካከል የነበረው መያያዝ ከዘፍጥረት መጽሐፍ 11ዱ ምዕራፎች የሚያተኩሩት በዮሴፍ ታሪክ ላይ ነው። ይህም የሆነበት ዮሴፍ ቤተሰብና አገርን ስለሚያያይዝ ነው። እስከ ዮሴፍ ዘመን ድረስ ታሪኩ የቤተሰብ ታሪክ ነበር። ያም የአብርሃም፣ የይስሐቅ፣ የያዕቆብ ቤተሰብ ታሪክ። በዘፍጥረት መጽሐፍ መጨረሻ ላይ የምናየው 70 የሚሆኑ የያዕቆብ ቤተሰብን ነበር። እግዚአብሔር ከነዚህ ቤተሰብ ጋር ግንኙነት ያደርግ ነበር። ስለዚህ ቤተሰብና ያዕቆብ ስለሰጣቸው በረከት በዘፍጥረት ምዕራፍ 49 ላይ እናነባለን። ከዘፍጥረት መጽሐፍ ወጥተን የዘጸአትን መጽሐፍ ስንጀምር ታሪኩ ተለውጦ ከቤተሰብ ወደ አገረሰብ ወደ ሕዝብ ሲገባ እናያለን። ከዘፍጥረት መጨረሻ እስከ ዘጸአት መግቢያ ባለው ረጅም ዘመን የዕብራውያን ሕዝቦች እያደጉ መጡ። በዚህ ጊዜ ነበር ዮሴፍ የቤተሰብና የአገረሰብ ወይም የሕዝብ አገናኝ የሆነው። ዮሴፍ ነቀፋ ያልተጠቀሰበት ሰው ነበር። ይህም ማለት ዮሴፍ ያለምንም ኃጢአት ነበር ማለት አይደለም። እግዚአብሔር በቅንነቱና ለእውነት በመቆሙ ያከበረው ሰው ነበር። ከዚህም የተነሳ በዮሴፍና በክርስቶስ መካከል ወደ 130 የሚሆኑ ተመሳሳይነት እናገኛለን። ስለሆነም ዮሴፍ መሲሐዊ የእምነት አባት ተብሎ ይጠራል። የክርስቶስን ሕይወት ያንጸባረቀ የእምነት አባት ነበር። እኛም ለእውነት ቆመን የክርስቶስን ሕይወት እያንጸባረቅን እንድንመላለስ እግዚአብሔር ይርዳን። ስላዳመጣችሁኝ አመሰግናለሁ። ጌታ ይባርካችሁ። በሌላ ትምህርት እስክንገናኝ በዚሁ እሰናበታችኋለሁ። ጌታ አብዝቶ ይባርካችሁ።